ጦማረ ኤርሚያስ። ይህን ደብዳቤ የላከው ኤርሚያስ አመልጋ ነው ከቂሊንጦ ማረሚያ ቤት። አልሆነም። ይችን ምሽት ቂሊንጦ ማረሚያ ቤት ውስጥ እንጂ በመካከላችሁ እገኝ ዘንድ ይህን መልእክት በደብዳቤ አደርሳችሁ እንጂ በአንደበቴ አስደምጣችሁ ዘንድ አልሆነም። ያም ሆኖ ግን በዚህች ምሽት ከእናንተ ጋር በሰፊ አዳራሽ ውስጥ ለመታደምና የሕይወት ታሪኬንና ስራዎቼን የሚዳስሰው መጽሐፍ አብሬያችሁ በማስመረቅ ደስታዬን ለመጋራት ባለመታደሌ ቅር ቢለኝም፣ በዚህች ቅጽበት በቂሊንጦ ማረሚያ ቤት ቅጥር ግቢ ውስጥ በሚገኝ ጠባብ ክፍል ውስጥ ይህንን ደስታዬን የሚጋሩ የእስር ቤት ጓዶችን በዙሪያዬ ባለማጣቴ መጽናናት አልቀረም። ተስፋ አድርጌ ነበር። ዓመታትን የፈጀው ይህ መጽሐፍ በይፋ በሚመረቅባት በዚህ ልዩ ምሽት በእስር ቤት ሳይሆን በመካከላችሁ ተገኝቼ በፍንደቃ እንደማሳልፋት ተስፋ አድርጌ ነበር። በአክሰስ ሪል ስቴት ጉዳይ በማዕከላዊ እስር ቤት ለ128 ቀናት አስሮ ሲያሰቃየኝ ቆይቶ ድንገት እንዳሰረ ድንገት ፈቶ የለቀቀኝ መንግስት ብዙም ሳይቆይ ነበር ከኢምፔሪያል ሆቴል ሽያጭ ጋር በተያያዘ ባልሰራሁት ወንጀል እንደ ልማዱ ከ8 ወራት በፊት መልሶ ያሰረኝ። ሊያስጠይቀኝ የሚችል ወንጀል እንዳልሰራሁ አውቅ ነበርና ሕግ እስከተከበረ ድረስ ነፃ እንደምወጣ እርግጠኛ ሁኜ ነበር ወደ ቂሊንጦ የወረድኩት። የተፋጠነ ፍትህ አገኛለሁ ብዬ ተስፋ አድርጌ ነበር። ጉዳዩ ቢበዛ 3 ወራት ጊዜ ውስጥ እልባት ያገኛል ብዬ ጠብቄ ነበር። የጠበቅኩት ግን አልሆነም። ከዛሬ ነገ ፍትህ አገኛለሁ በሚል ተስፋ ጊዜያትን ብገፋም ይህ ነው የሚባል ፍትህ ሳላገኝ ይኸው በእስር እየማቀቅኩ 8 ወራትን አሳለፍኩ። እነሆ ዛሬም ታሪኬን የያዘው መጽሐፍ እኔ ባለታሪኩ በሌለሁበት እየተመረቀ ነው። መንግስት የዋስትና መብቴን ነፍጎ ወህኒ ከወረወረኝ በኋላ በቂሊንጦ ጠባብ ክፍል ውስጥ ባሳለፍኳቸው 8 ወራት ውስጥ ብዙ ነገሮች ተበላሽተዋል። አገርን ሊለውጡና ተጨባጭ ለውጥ ሊያመጡ ከሚችሉ ጅምር ፕሮጀክቶች መካከል አብዛኞቹ እስር ቤት በመግባቴ ሳቢያ ተሰናክለው ቀርተዋል። ከአፍሪካው ቁጥር አንድ የኢንቨስትመንት ባንክ ጋር አጋርነት በመፍጠር ላቋቁመው ያቀድኩት አዲስ የኢንቨስትመንት ባንክ ከንቱ ሆኖ ቀርቷል። ትልቅ ህልም ያነገበን ሰው ሰበብ ፈልጎ ማሰር የማይደክመው መንግስት እኔም ብቻ ሳይሆን በመላው ዓለም በ leadership እና management መስክ የካበተ ልምድ ካለው አንድ የውጭ ሀገር ኩባንያ ጋር በመቀናጀት በመስኩ ደረጃውን የጠበቀ የስልጠና የሚሰጥና አገራዊ ፋይዳው የጎላ ኩባንያ ለማቋቋም የወጠንኩትን ህልምትን ጭምር ነው እስር ቤት ያጎረው። ከፍተኛ ጥረት በማድረግ ከዓለም አቀፉ ኩባንያ አሊባባ ጋር በኢትዮጵያ ተግባራዊ ላደርገው ያቀድኩት ትልቅ ፕሮጀክትም ቢሆን በመታሰሬ ሳቢያ የተወሰነ ቢጓተትም አበቃለት የሚባል ጉዳይ አይደለም። ኩባንያው አሁንም እኔ ከእስር ተፈትቼ ፕሮጀክቱን በጋራ ተግባራዊ ማድረግ የምችልበትን ቀን በትዕግስት እየተጠባበቀ ይገኛል። በነገራችን ላይ የአሊባባ ፕሮጀክትን ባሰብኩ ቁጥር ሁሌም ግርም የሚለኝ አንድ ነገር አለ። የአገሬ መንግስት አገርና ሕዝብን የሚጎዳና ዋስትና የማያሰጥ ከፍተኛ ወንጀል ፈጽሟል። የዋስትና መብቱ ተከብሮለት ከእስር ቤት ቢወጣ ወንጀሉን ለመሸፋፈን ይሞክራል። ከሕግ ተጠያቂነት ለማምለጥ አገር ጥሎ ይጠፋል። ስለማላምነው ዋስትና አልሰጠውም ያለኝን እኔ ዓለም አቀፍ ዝናን ያተረፈው የባዕድ አገሩ ኩባንያ አሊባባ ግን ለሀገር ለወገን የሚጠቅም ፕሮጀክት አብሮ ሊተገብር የተነሳ የምተማመንበት የማምነውም ሰው ነውና ከእሱ ጋር ያለኝን አጋርነት አላፈርስም በሚል ጽኑ አቋም የምፈታበትን ዕለት በትዕግስት ለመጠባበቅ መፍቀዱን ሳስብ ሁሌም ግርም ይለኛል። የጀመርኳቸውን ሰፋፊ ፕሮጀክቶች ሜዳ ላይ በትኜ ቂሊንጦ እንድወርድ ቢወሰንብኝም እኔ ግን እስር ቤት ሆኜም ስራ አልፈታሁም። በዚህ ምሽት በምትመርቁት መጽሐፍ ውስጥ እንደተጠቀሰው መንግስት አካሌን እንጂ አእምሮዬን ማሰር የሚችልበት አቅሙም ችሎታውም የለውም። የኔ ቢሮ ያለው አእምሮዬ ውስጥ ነው። እሱን ይዤ ነው ቂሊንጦ የወረድኩት። ቢሮዬን ይዤ ነው የታሰርኩት።
በግንብ አጥርና በፍርግርግ ብረት ብታጠርም ከቅዳሜና እሁድ በስተቀር ሳምንቱን ሙሉ ስራ ላይ ነኝ እኔ። አዳዲስ የቢዝነስና የኢንቨስትመንት ፕሮጀክቶች ሀሳቦችን አፈልቃለሁ። በተለያዩ ርዕሶች ጉዳዮች ዙሪያ የተለያዩ ጽሁፎችን አዘጋጃለሁ። ከአዲስ አበባ ግርግር ወጣ ብዬ በስር ባሳለፍኳቸው ያለፉት 8 ወራት ውስጥ ሁለት መጽሐፍን ጽፌ ያጠናቀቅኩ ሲሆን የሌሎች ሶስት መጽሐፍትን ንድፍ በማጠናቀቅ ከሰሞኑ ጽሁፍ ለመጀመር እየተዘጋጀሁ ነው። የምፈልገውን ያህል ባይሆንም አነባለሁ። የሀገር ውስጥም ሆነ የውጭ ጋዜጦችና መጽሔቶች እንዲገቡልኝ ለፍርድ ቤት አቤቱታዬን አቅርቤ ነበር። ፍርድ ቤት ተገቢነት ያላቸው የህትመት ውጤቶች እንዲገቡልኝ ለማረሚያ ቤቱ አስተዳደር ትዕዛዝ አስተላልፎ ነበር። ያም ሆኖ ግን ወዳጅ ዘመዶቼ በብዛት ከሚልኩልኝ በርካታ መጽሐፍቶች፣ መጽሔቶች፣ ጥናቶችና ሪፖርቶች መካከል የማረሚያ ቤት ፖሊሶችን ግምገማ አልፈው ከእጄ የሚደርሱት እጅግ በጣም እጅግ ጥቂቶቹ ናቸው። በእስር ቤት ቆይታዬ ከፖሊስ ግምገማ አልፈው የገቡ ከ20 በላይ መጽሐፍትን አንብቤያለሁ። ሁሌም በየሳምንቱ የማይቀርብኝና ሳላቋርጥ የማነበው ዘ ኢኮኖሚስት መጽሔት ብቻ ነው። ከዛ ውጭ ግን ከታሰርኩበት ዕለት አንስቶ የሀገር ውስጥ መጽሔቶችና ጋዜጦችን አንብቤ ሬዲዮም ሰምቼ አላውቅም። በቂሊንጦ ማረሚያ ቤት ዞን 4 ውስጥ በሚገኘውና 80 ስኩዌር ሜትር ስፋት ባለው ክፍል ውስጥ እኔን ጨምሮ 16 እስረኞች እንኖራለን። የኢንሳውን ቢንያም ተወልደ፣ ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ጋር በተያያዘ የታሰሩ 8 ሰዎች፣ በሰኔ 16 በመስቀል አደባባይ ከተፈጸመው የቦምብ ፍንዳታ ጋር በተያያዘ በቁጥጥር ስር የዋሉ 5 ሰዎች እንዲሁም በሞተር ብስክሌት ከተፈጸመ ወንጀል ጋር በተያያዘ የታሰሩ 2 ፖሊሶች። እኛ ነን አንድ ክፍል ውስጥ የምንኖረው። ማንበብ፣ መጻፍና ስፖርት መስራት በዕለት ከዕለት የእስር ቤት ሕይወቴ ውስጥ የማይጓደሉ 3 ነገሮች ናቸው። የኔ ነገር የረሳሁት አራተኛ ነገር አለ። ካቦነት። በዞን 4 ክፍል ውስጥ አብረውኝ የታሰሩት 15 ሰዎችን የመቆጣጠር ስልጣን የተሰጠኝ ከፍተኛ ባለስልጣን ሆኜ በካቦነት ተሾሜላቸዋለሁ። ሹመት ያዳብር አትሉኝ? መሳቅ ነው የሚሻለው። እየሳቁ የሚሆነውን መታዘብ ነው እንግዲህ። እውነቱን ለመናገር ግን በአንድ በማላውቀው ምክንያት እንዳሮጌው ኢህአዴግ ሁሉ አዲሱም ኢህአዴግ እኔን ማጥቃትና ስራዎቼን ማሰናከልን ተልዕኮ ያደረገ ይመስለኛል። ሲሆንብኝ የኖረውና እየሆነብኝ ያለው ነገር ሁሉ በግለሰብ ላይ ከሚፈጸም ግፍና በደል ባለፈ በአገሪቱ የፖለቲካና የሕግ ስርዓት ላይ ጥቁር ጥላውን የሚያሳርፍ ኢፍትሐዊነት ነው ብዬ አምናለሁ። እርግጥ የሚደረገው ሁሉ የሚደረገው በእኔ ላይ ብቻ አለመሆኑን አውቃለሁ። አገራቸውን ሊጠቅሙና ተጨባጭ ለውጥ ሊፈጥሩ የሚችሉ ሌሎች ግለሰቦችም የኢህአዴግ አባል ለመሆን ወይም ስርዓቱን ለመደገፍ ባለመፍቀዳቸው ብቻ እንደ ጠላት እየታዩ ሲበደሉና በፍትህ እጦት ሲንገላቱ ማየት የተለመደ ክስተት ሆኗል። መንግስት ላለፉት 20 ዓመታት ሰበብ እየፈለገ ያለአግባብ ሲፈጽምብኝ በቆየው መልከ ብዙ በደልና ጥቃት በቢዝነሴ፣ በመልካም ስምና ዝናዬ እንዲሁም በቤተሰቤ ላይ እጅግ ከፍተኛ ጥፋትና ኪሳራ ደርሶብኛል። ይህ ልክ የለሽ ጥፋትና ኪሳራ ራሱ መንግስትም ሆነ ማንም ሰው በምንም ሊያካክስልኝ አይችልም። ደስ የሚለው ግን በደል እየቆጠረ የማይቆዝም፣ ጥቃትን ፈርቶ የማይርድ ልብ መታደሌ ነው። በተመታ ቁጥር የሚጠነክር፣ በተገፋ ቁጥር የሚጸና፣ በታጠፈ ቁጥር የሚቀና የማይበገር መንፈስ ነው የተሰጠኝ፣ የማይሰበር። ብታውቁኝም ባታውቁኝም በችሎት አዳራሽ እየተገኛችሁ አጋርነታችሁን ስታሳዩኝ፣ በማህበራዊ ድረገጾች ስለ እኔ ፍትህ ስትጮሁ፣ ስለ እኔ በትጋት ስትጽፉና ስትዘግቡ፣ ቂሊንጦ ድረስ እየመጣችሁ ስትጎበኙኝ የከረማችሁ፣ እንዲሁም በዚህ ምሽት መጽሐፌን ለማስመረቅ የተሰባሰባችሁ የማውቃችሁም የማላውቃችሁም በሙሉ አንድ ነገር በእርግጠኝነት ልንገራችሁ እፈልጋለሁ። እስር ቤት ሆኖ ይህን ደብዳቤ እየጻፈላችሁ የሚገኘው የአሁኑ ኤርሚያስ በደልና ጥቃት ቅስሙን ሰብሮት ተስፋ የቆረጠ ሳይሆን ከመቼም ጊዜ በላይ ጠንካራ ልብ፣ ከምንጊዜውም የተሻለ ጽኑ መንፈስ የተላበሰ ኤርሚያስ ነው። በግፍ ከተወረወረበት የቂሊንጦ ቅጥር ግቢ የበለጠ ጠንክሮ ለመውጣት የተዘጋጀ፣ ከምንጊዜውም በላይ ከፍ ብሎ፣ ከመቼውም በላቀ ተስሎ አዲስ ታሪክ ለመስራት የሚያኮበኩብ አዲስ ኤርሚያስ ነው ይህን ደብዳቤ ልኮ እንኳን ለዚች ዕለት አደረሳችሁ የሚላችሁ። አልተሰበርኩም፣ አልሰበርም። ነሐሴ 15 ቀን 2011 ዓ.ም። ኤርሚያስ አመልጋ ከቂሊንጦ ማረሚያ ቤት።